እንደፈለግን ዘና ማለት፣ ፈታ ማለት፣ ማውራት መብታችን ነው። እንደፈለግን መሆን። አንተ እኮ እያወራህ ያለኸው ከግንድ ጋር ወይ ከዛፍ ጋር ወይ ከግድግዳ ጋር ወይ ከማን ጋር አይደለም። እንዴት ናችሁ የቻናል ቤተሰቦች? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? ደህና ናችሁ ወይ? ሁሉ አማን። እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁሉ አማን። እንዴት ናችሁ? ሰላም ናችሁ? እንግዲህ አሁንም ብሬክስ ሀበሻዊ ማለት ሀሳብ አትስጡ፣ ሀሳባችሁን ተቆጠቡ፣ ማንኛውንም ሀሳብ የመስጠት መብት የማድረግ መብት የላችሁም እያለ አሁንም ብዙ እያወራ ነው። እንዴ ምን አስበህ እንደሆነ አናውቅም። ማለት እንዴት እንደዚህ ልትል ትችላለህ? ለምንድን ነው አንተ ከማን ጋር ነው ያወራኸው? አንተ እኮ ከግዑዝ አካል ጋር አይደለም እያወራህ ያለኸው፣ ወጥተህ ነው ዓለም የሚያየው social media ላይ እያወራህ ያለኸው ማለት ነው። ዓለም የሚያየው social media ላይ ነው ሀሳብህን እየዘረገፍክ ያለኸው እና መብታችን ነው። እኔም ትናንትናም ተናግሬዋለሁ፣ ሁሌም እናገረዋለሁ። እንደፈለጋችሁ ሀሳባችሁን ትሰጡ ትበጠረቁና እንደፈለጋችሁ ትሆኑና ይህን ቪዲዮዬን ቀነጫጭባችሁ share ብታደርጉ ምን ብታደርጉ copyright እንልካለን፣ እንደዚህ እናደርጋለን ምናምን። እንዴ ኧረ በጣም shame ነው። እናንተ እንድናይላችሁ ወይም ደግሞ አይተን ሀሳብ እንድንሰጥ ይመስለኛል አይደለ እንዴ? እናንተ ትልልቅ YouTuber ኦች ማንኛውም እንትን ማለት ነው እንትን የምትሉ እንደፈለግን ዘና ማለት ፈታ ማለት ማውራት መብታችን ነው። እንደፈለግን መሆን። አንተ እኮ እያወራህ ያለኸው ከግንድ ጋር ወይ ከዛፍ ጋር ወይ ከግድግዳ ጋር ወይ ከማን ጋር አይደለም፣ ከኛ ጋር ነው። ስለዚህ እኛ እንደፈለጋችሁ መሆን መብታችን ነው። አደርጉት እኛ ሀሳብ እንድንሰጥ፣ እኛ እንደፈለግን እንድናወራ፣ እንደፈለግን እንድንወያይበት፣ እንደፈለግን እንድናደርገው እኮ ነው። ስለዚህ እንዴት ነው እንደሱ የምትለው? ምን አስበህ ነው? መብታችን እኮ ነው። እንደፈለግነው ቡጥር እንደፈለግነው ቡርቅቅ ማለት መብታችን ነው። ስለዚህ የማዳም ቅመሞች እንደፈለጋችሁ ዘና ፈታ በሉ። ምክንያቱም እሱ ከግድግዳ ጋር አይደለም እያወራ ያለው ወይም ደግሞ ከሆነ ግዑዝ ጋር አይደለም እያወራ ያለው። ወጥቶ ካሜራ ፊት ግጭጭ ብሎ እኮ ነው እንደፈለገ እየተቀደደ ያለው ማለት ነው። ስለዚህ መብታችን ነው እንዴ። እንደዛ አታውሩ፣ እንደዚህ እንዳታረጉ፣ እንደዚህ ጭራሽ አፋችን ዚፕ። ኧረ shame ነው፣ shame shame ነው። እንደፈለግን ማውራት መብት አለን ማለት ነው። ስትፈልግ እኮ እንትን አደረግከን እኮ በቃ እቃ ግዑዝ አካል። ምክንያቱም ኢትዮጵያ ውስጥ ያልተደረገ ገና ያልተፈጠረ ነገር ነው። ምንድን ነው በምን system ነው መሲን ጠልፌ እንደዚህ እሷ አታየኝም፣ እኔ ግን ስትንቀሳቀስ እንደፈለገ እንደስትሆን እያየኋት ምናምን ምናምን ብለህ ቡጥርቅርቅ ብለህልን አልቅሰህ እኔ እንዴት እንደማደርግ። ወንድ ሲያለቅስ እኔ በጣም ነው ደስ የሚለኝ። ወንድ ሲያለቅስ በጣም ደስ ይለኛል፣ የእውነት ማለት ነው። ብዙዎች ወንድ ሲያለቅስ አስለቀስህን፣ ወንድ ሲያለቅስ አይመች። እኔ ግን ደስ ይለኛል በተቃራኒ ወንድ ልጅ ሲያለቅስ፣ ምክንያቱም የሚያለቅስ ወንድ ማለት ነው ሴትን የሚበድል ወንድ ስለሆነ ወይም ደግሞ የሴት ልጅ በደል እንዲገባው ስለምፈልግ ሴት ስታነባ፣ ሴት ስታለቅስ፣ ሴት ስትከፋ እንዲገባው ስለምፈልግ የወንድ ልጅ እንባ እውነት ወንድ ከልቡ ሲያለቅስ ደስ ይለኛል። ግን አንተ ከልብህ አይደለም ያለቀሰው። እድሜ ለቪክስ እናውቃለን። ኧረ እኛ እንዴ ሁሉም YouTuber foolish ወይም ደግሞ ቂል ይመስልሃል እንዴ? No, no, we are brave, okay። እኛ ሁሉን ነገር እናውቃለን። እንዲህ ዝም ብሎ የማዳም ቅመሞች ምናምን ሲባል ምንም አናቅ ምናምን። አንተን እኮ የሚያይህ የማዳም ቅመም ብቻ አይደለም፣ ብዙ ሰዎች ነው የሚያዩህ። ስለዚህ እኛ አንተ ስላልክ ስላለቀስህ አምነንህ በፍጹም በፍጹም ማለት ነው። መብታችን ነው። አናምንህም። እኔ አላምንም፣ ሁሉም አያምንህም። ምክንያቱም ቪክስ ተጠቅመህ ነው የመጣኸው። ኢትዮጵያ ላይ ያልተደረገ ያልተፈጠረ ነገር አታውራብን። አንተ የተለየህ ፍጥረት አይደለም። ወይም አንተ ምን ያህል የእውቀት ጥበብ ኑሮ ነው? እንደ ማንም እንደኛ ተሰደህ ሳውዲ ተጠርዘህ ሰራህ፣ ተጠርዘህ ገባህ። Enough።
ከዚህ በላይ ምን ኑሮ ነው? ጭራሽ ደግሞ እኔ እንትን ምለው ቪዲዮ ምን ምለውን መብቴ ነው። ባፌ እንደፈለኩ መሆን መብቴ ነው። በገዛ ቤቴ፣ በገዛ ቻናሌ፣ በገዛ ቻናላችን እንደፈለግን መሆን እንችላለን። ምክንያቱም አንተ ጭራሽ ያልተፈጠረ ነገር ኢትዮጵያ ላይ ገና እንኳንች ገና ያላደገች ሀገር ይቅርና ጭራሽ ስልኳን ጠልፈ ከማን ጋር ስትንቀሳቀስ ምናምን እንዴ! ልጅ እኮ ብርቅ አይደለም። እንኳንም ኖራት 10ም በኖራት ምንም ችግር የለም። በልጅነቷ ቤተሰብ ድሯት ይሆናል ያገባችሁ። በልጅነቷ ቤተሰብ አጋብቷት ሊሆን ይችላል ያገባችሁ። ምናልባት አንተን ያልነገረች በለቱ ስህተት ሊሆን ይችላል። ባለመንገሯ ስህተት ሊሆን ይችላል። አለመንገሯ ስህተት ነው of course። ግን አንተ ማጣት ስላልፈለገች ይሆናል። አንዳንዴ ቀንን ቀን ጊዜን ጊዜ እየወለደው ይሄዳል። ስለዚህ አተንፍሱብን። እንደፈለግን ሀሳባችን የመግለጽ መብት አለን። ይህን እወቅልን። እንደፈለግን ሀሳባችን የመግለጽ መብት አለን። እንደፈለግን ማለት ነው። መብታችን ነው። ምን ይደረግ፣ ምን ይደረግ። እንዲሁም ቪዲዮችን ከስር ከስራችን እየተከተል share ልታደርግልን ይገባሃል ብሬክስ። ምክንያቱም በጣም እያሳደግናችሁ ነው። የእኛ ድምፅ ቀላል አይደለም፣ ቢገባችሁ ቀላል አይደለም የእኛ ድምፅ የእውነት ማለት ነው። ምክንያቱም ስትፈልጉ ሞኝ ታረጉናላችሁ፣ ስትፈልጉ ጅላጅል ታረጉናላችሁ፣ ስትፈልጉ ምን ታደርጉናላችሁ፣ ስትፈልጉ ከሌ፣ ስትፈልጉ ቁስ አካል፣ ስትፈልጉ እንደፈለጋችሁ። ግን እኛ መሸወድ ነው። ስለዚህ ሀሳባችን እንደልባችን መግለጽ መብታችን ነው። የፈለግነውን አስተያየት መስጠት መብታችን ነው። ሁላችሁም የማዳም ቅመሞች ሆናችሁ ማንኛችሁም እንደፈለጋችሁ ስራችሁን የስርች ብትን እያላችሁ መጥተው ካሜራ ላይ ግጭጭ ብለው የፈለጉትን ካወሩ እናንተም የፈለጋችሁትን ስሩ። በቃ freedom አለ፣ ነፃነት ስላለን ማለት ነው፣ መብታችን ነው። ስለዚህ ሀሳባችን ልትገድበን አትችልም። ግን አንተ አሳፋሪ ስራ ነው እየሰራህ ያለው። ከአንተ ማይጠበቅ ከተማረ ሰው። እኔ ለነገሩ ትማር አትማር አላውቅም። ምናልባት ስምህንም በዳዴ ሊሆን ይችላል የምትጽፈው፣ ወይ ደግሞ እንግዲህ ሰው እስክብሪቶ ይዞል ሊሆን ይችላል። ማን ያውቃል? እንግዲህ እኛ ሰው ረዳ፣ መልካም ስራ አደረገ ምናምን ምናምን ሲባል ነው የምናውቅህ። ከአንተ ጀርባ ያለውን ፈጣሪና ፈጣሪና አንተ ብቻ ነው የምታውቁት። ሰምተሃል። ስለዚህ መሲሄታችን ደግሞ ልትናደጂ ልትከፊ አይገባሽም። የእውነት አንተ እንደዛ አንብተህ ትልቅ የሆነ ማዕድን ቆፍረህ፣ ኢትዮጵያ ውስጥ የሆነ ማዕድን ቆፍረህ ትልቅ የወርቅ ወይም ደግሞ ድፍድፍ ነዳጅ የምታወጣ ነበር የመሰለው። ዛሬ ማታ ላይ በኢትዮጵያ 1 ሰዓት ተኩል ላይ ዘና ያለ ምናምን ቪዲዮ ይዤ እመጣለሁ። ምንም ልጅ አላት መሲ፣ አለቀ። ሌላ ምን አስፈለገው? መሲ ልጅ አላት። አዎ አላት። ሁሉም ሰው እኮ ልጅ አለው። ካንተ ስላልወለደች እንዴ። ለማንኛውም ከዚህ በላይ ብዙ ባታወራ ጥሩ ነው፣ በቂ ነው። ከዚህ በኋላ አንተ ራሱ በቪዲዮ ከመጣህ እውነትም የባሰ ረክሰሃል፣ አልቅሰሃል፣ ያዞ እንባ አውጥተህ። እድሜ ለቢክስ ቲጂዬ ማልቀስ ያምርብሻል። እንደዛ እንደማለት ነው። እና ደህና ጢባ ጢቤ ተጫውተብናል። እናመሰግንሃለን፣ እናከብርሃለን። ስለተጫወትክብን ነው ምልህ። ይህን ይመስላል። ለማንኛውም ቻናሌ ቤተሰቦች፣ እኔ እውነት በጣም ገርሞኝ ነው፣ እንዴት እንደዚህ ይላል ብዬ ስለገረመኝ ነው እችን አጭር ቪዲዮ ለመስራት ወደ እናንተ የመጣሁት። የቻናሌ ቤተሰቦች ለምታበረታቱኝም፣ ሁሌ እንደምናገረው ለምትደግፉኝም፣ ከጎኔ ላላችሁም፣ share ለምታረጉልኝ፣ አይዞሽ ለምትሉኝም እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችን ሰላም ያርግልን፣ ጠላታችን ይውደም። እኛም ሰላም ሆነን ሀገራችን ገብተን ስራችን ሰርተን ዘና ብለን የምንኖርበት አገር ሰላም ስትሆን ነው። ሀገራችንን ይባርክልን፣ ሰላሟን ያምጣልን። Bye bye። ወዳችኋለሁ ውድ የሀገሬ ልጆች።
እሷ ግን ለ10 ዓመት ያክል በእቅፌ የኖረች ይህንን ያክል ነገር፣ ይህንን ያክል ትልቅ ነገር ደብቃኝ ስትኖር፣ ደብቃኝ ደግሞ በራሴ መንገድ እንደዚህ ስደርስበት ምንድን ነው የሚሰማኝ? እኔ ምንድን ነው የምሆነው? ዓለም ነው ያስጠላኝ። በቃ ሁሉም ህይወት ነው ያስጠላችኝ። የምሬን ነው የምላችሁ። ያንን ሁሉ ክህደት ሳያንስ ደግሞ፣ ያንን ሁሉ ክህደት ሳያንስ ደግሞ social media ላይ ወጥታ ይህን ሁሉ ነገር የምትልበት አቅምና ጉልበት ድፍረት ከየት እንዳመጣችሁ በጣም ገርሞኛል። ይሄ አያሳዝንም ሰዎች? ይሄ አይገርምም?